እንደዚህ አድርጋችሁ እንደዚህ እያስተኛችሁ አዎ፣ እንደዚህ
የማንለማ ደግ ጨዋ።
ይቅርታ ተከበራችሁ ታዳሚዎቻችን፣ አሁንም እንግዶቻችን እየመጡ ነው። ኮሎኔል ደምሰው አንተነህ፣ ሌተናንት ኮሎኔል አለሙ ጌትነት፣ እንዲሁም ሻለቃ ምስጋናውና አቶ አግባው ሰጠኝ ገብተዋል። እሺ እሺ እሺ። ኮሎኔል ጌታቸው ብርሌም ገብተዋል። እንኳን ደህና መጣችሁ በሉልን። እናመሰግናለን። እግዚአብሔር ያክብርልን። ቁጭ በሉ።
ኩሩ ህዝቦች ባለ ራዕይ ባለ ዓላማ አማራንን ነባር ህዝቦች ታሪክ ጠቃሽ ገድል ነቃሽ የአገር አጥር የአገር አምባር ነፍጥ አንጋቢ መራሽ ተኳሽ።
አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። አማራ በልጆቹ ትግል ታሪኩን ያድሳል። እንኳን ለዚህ ቀን አደረሰን። ደግሜ እላለሁ እንኳን ለዚህ ቀን አደረሰን። ከዚህ በመቀጠል ፕሮግራሞቻችንን እንዲያስተዋውቀን አቶ በለጠ ካሳን ጋብዛለሁ። ፕሮግራሙን እንሰማለን ማለት ነው።
አመሰግናለሁ። እንኳን ደህና መጣችሁ። ይሄ የታችኛው አዳራሽ እየሞላ ስለሆነ በላይኛው በስቴጁ በኩል አሁን የምትመጡት በላይ በኩል መግባት ትችላላችሁ። ይሄኛው አዳራሽ እየሞላ ነው። እንግዲህ ይሄ አዳራሽ ምስክር ነው። ይሄ አዳራሽ ምስክር ነው። ይሄ አዳራሽ ከአሁን በፊት በአማራ ጉዳይ ለአማራ የተባለ ነገር ተብሎበት ከሆነ እሱ ምስክር ነው። በዚህ 2 ቀን ግን ለአማራ ወካይ የሚሆን ድርጅት በዚህ አዳራሽ ውስጥ አካሂደናል። አሁን ወደ ፍጻሜው እየተጠጋን ነው። ሁላችሁም አላችሁ። ለዚህ ቀን ስላደረሰን ደስ ብሎኛል። አንዴ ሞራል። ከዚህ በመቀጠል ፕሮግራሞቻችን የመክፈቻ ንግግር ለክብር እንግዶች የእንኳን ደህና መጣችሁ መልእክትና የአማራ ብሔርተኝነትና የመደራጀት አስፈላጊነት የአማራ ብሔራዊ ንቅናቄ ሊቀመንበር ነው የተመረጡት ንግግር ያደርጉልናል። የተጋባዥ ድርጅቶች ወይም ፓርቲዎች መልእክቶች ይተላለፋሉ። የአማራ ሽማግሌዎችና ተጋባዥ እንግዶች አስተያየት ይሰጣሉ። የመስራች ጉባኤ ፍጻሜና ጋዜጣዊ መግለጫ። ከዚህ በፊት የአማራ ሽማግሌዎች እና የሃይማኖት አባቶች ምርቃት አለ። የመስራች ጉባኤ ፍጻሜና ጋዜጣዊ መግለጫ ይካሄዳል። በመጨረሻም የመዝጊያ ንግግር እና የስራ መመሪያ ተሰጥቶ ጉባኤያችን ይጠናቀቃል ማለት ነው። በዚህ መሰረት የንቅናቄያችን ሊቀመንበር ሆነው የተመረጡት ዶክተር ደሳለኝ ጫኔ ወደ መድረክ መጥተው መልእክት ያስተላልፉልን። እናንተ
ተነስተን እንቀበላቸዋለን። ዶክተር ደሳለኝ ጫኔ ወደ መድረክ እየመጡ ነው።
እንደምን ዋላችሁ። የተከበርከው መላው የአማራ ሕዝብ፣ የተከበራችሁ የአማራ ብሔራዊ ንቅናቄ መስራች ጉባኤ አባላት፣ ጥሪ የተደረገላችሁ የአማራ ሽማግሌዎች፣ የሃይማኖት አባቶች፣ የክብር እንግዶች፣ የአማራ ምሁራን፣ ነጋዴዎች፣ ወጣቶችና ሴቶች፣ የሀገራችን ኢትዮጵያ ወንድም ብሔሮች፣ ብሔረሰቦችና ሕዝቦች፣ የሚዲያው ማህበረሰብና የዲፕሎማቲክ community አባላት፣ ክቡራትና ክቡራን፣ ከሁሉ አስቀድሜ በድርጅታችን አማራ ብሔራዊ ንቅናቄ አብን መስራች ጉባኤ የእንኳን ደህና መጣችሁና የመርሃ ግብሩን እንግዶች ለመቀበል ንግግር እንዳደርግ በመመረጤና ይህን ዕድል በማግኘቴ በራሴና በድርጅታችን ስም እንኳን ደህና መጣችሁ ለማለት እወዳለሁ። የልጆቻችሁን ጥሪ አክብራችሁ በመካከላችን ስለተገኛችሁ ከፍተኛ ደስታና ክብር ይሰማናል። የአማራ ብሔራዊ ንቅናቄ መመስረት ባለፉት አስርት ዓመታት በሕዝባችን ላይ የደረሰበት ግፍና መከራ ጽዋው ሞልቶ በመፍሰሱና ከአምላክ ደጅ በመድረሱ የተገኘ የመለኮታዊ መልስ እንደሆነ ይሰማኛል።
ለወጣቶቻችን በቀቢጸ ተስፋ መቅበዝበዝ፣ ለአማራ ምሁራን በድንዛዜ መቆዘም፣ ለሃይማኖት አባቶቻችን ጸሎት፣ ባልሞ ተኳሾች ልጆቻቸው ለተጨፈጨፉባቸው እናቶቻችን ለቅሶ መልስ ለሕዝባችን የመዳኛ መንገድ አድርጎ የሰጠን ድርጅት እንደሆነ በግሌ አምናለሁ።
ልገዝ ወደዚህ አይ እዛኛው ልውሰድ።
አዎ፣ ችግር የለውም፣ ችግር የለውም።
በአባቶቻችን በነ ፕሮፌሰር አስራት ወልደ ኢየሱስ ፋንታ እኛን ልጆቹን ተክቶ ለዚች የተቀደሰችና የተባረከች ቀን ላደረሰን ለኃያሉ ልዑል እግዚአብሔር ምስጋና አቀርባለሁ።
አንዴ ልገዝ ስላለ።
ክቡራትና ክቡራን፣ ሀገራችን ኢትዮጵያ የ5000 ዓመት የመንግስት ምስረታ ታሪክ፣ የጥንታዊ ገናና ስልጣኔ ባለቤት፣ የአፍሪካውያንና የመላ ጥቁር ሕዝቦች የነጻነት ቀንዲልና ራስን ከባርነት ለመከላከል የመጡ ፋና ወጊ፣ ለተቸገሩና ለተገፉ ማህበረሰቦችና ሕዝቦች የስደትና የክፉ ጊዜ መጠጊያ፣ የአይሁድ የክርስትናና የእስልምና ሃይማኖቶች ቅድስት ሀገር ነው። ለዚህ የሀገራችን ሁለንተናዊ አንጸባራቂ ታሪክ የአማራ አበርክቶ የአንበሳውን ድርሻ የሚወስድ ነው። አማራ ሌሎቹን ኢትዮጵያውያን ወንድሞቹን በማስተባበር ታላቅ አገር መስርቷል። ዳር ድንበሯን በደሙ ዋጅቶ አስከብሯል። በአድዋ፣ በማይጨው፣ በወልወል፣ በጅጅጋ፣ በባድመ፣ በሽራሮ ድንበር ለማስከበር ከወንድሞቹ ጋር አብሮ ሞቶ በአንድ ጉድጓድ ተቀብሯል። ከእነዚህ ሕዝቦች ጋርም ተጋብቶ ተዋልዶ ተዛምዶና ክፉ ደጉን አብሮ አሳልፏል። ሐቁ ከላይ የተገለጸው ሆኖ እያለ ባለፉት 50 ዓመታት ግን የሀገራችን ማህበራዊ ኢኮኖሚያዊና ታሪካዊ መስተጋብር በጥራዝ ነጠቅ የተማሪዎች እንቅስቃሴ መሪዎች የእንቅስቃሴ ውጤት በሆኑ የማርክሲስት ሌኒኒስት ብሔርተኛ ድርጅቶችና የትጥቅ ትግል እንቅስቃሴዎች ሲተነተን ስሁት ድምዳሜ ላይ ተደረሰ። የኢትዮጵያ ችግሮች ሁሉ ምንጫቸው የብሔር ጭቆና እንደሆነ በመሳል የአማራ ብሔር ሌሎቹን ጭቁኖች ኢትዮጵያውያን ባህሉን፣ ታሪኩንና ሃይማኖቱን በግድ እንደጫነባቸው ተደርጎ ትርክት ተጻፈ። በዚህም አማራ ለሀገር የዋለው ውለታ ተካደ። በባዕድ ርዕዮተ ዓለም ናላቸው የዞረና ለስልጣን የሰከሩ አብዮተኞች እና የባዕዳን ቅጥረኛ የሆኑ ልጆቹ ጭምር የፖለቲካ ሸፍጥና ደባ ተፈጸመ። ከወንድሞቹ ጋር ባለው መስተጋብር ቋንቋውን፣ ባህሉን እና ዘርፈ ብዙ የአኗኗር እውቀቱን ማጋራቱ እንደ ወንጀል ተቆጥሮበት የጨቋኝነት ካባ ተደረበ። ይህም በማድረግም ታሪክ ይቅር የማይለው ክህደት በሕዝባችን ላይ ተፈጸመ። ይህ አማራ ለኢትዮጵያ ያደረገውን ከፍተኛ አስተዋጽኦና ውለታ ያጠለሸና አማራን የወነጀለ የፖለቲካ ድምዳሜ ባለፉት 50 ዓመታት በአማራ ሕዝብ ላይ ለተፈጸመው የዘር ማጽዳትና ማጥፋት በቤተሰብ ምጣኔ ስም እንዲመክንና ቁጥሩ በከፍተኛ ሁኔታ እንዲቀንስ፣ ለዘመናት ቤት ሰርቶና ሀብት አፍርቶ ከኖረበት ርስቱ እንዲፈናቀል፣ አገር አልባ ባላገር እንዲሆን፣ ርስቱ እንዲቀማና በኃይል እንዲያዝ፣ በዘሩ ብቻ ተለይቶ እንዲገደል፣ እንዲታሰር፣ በማጎሪያ ቤቶች ሰቅጣጭና በሰብአዊነቱ ላይ ወንጀል እንዲፈጸምበት፣ እንዲኮላሽና ዘሩን እንዳይተካ፣ ጥፍሩ እንዲነቀል፣ በአማራነቱ እንዲዋረድና የመከራ ዘመን እንዲያሳልፍ የርዕዮተ ዓለም ድጋፍ አበርክቷል። የእነዚህ ግፎች ገፈት ቀማሽ እህት ወንድሞቻችን እዚህ አዳራሽ ውስጥ የሚገኙ ሲሆን ሁሉንም መጥቀስ ባልችልም እንደ ምሳሌ ወጣቷና ልበሙሉ ጀግናዋ የማዕከላዊ ገራፊዎቿን በማሸማቀቅ በእስር ሞራላቸው ላሽቆ የነበሩ ሴት የአማራ እስረኞች እህቶቻችን ሞራል በማንሳት ጥንካሬያቸው የሆነችው እህታችን ንግስት ይርጋ፣ ትንሿ ጀግናዋ እናታችን ወይዘሮ ማዋይሽ አብርሃም፣ ብርቱዋ ታጋይ አስቴር ስዩም፣ ጀግኖቹ ጀኔራል ተፈራ ማሞና ጓደኞቹ፣ ገዳማውያን መነኮሳትና የቤተ ክርስቲያናችን አጥር እና አባ ገብረ ኢየሱስና አባ ገብረ ሥላሴ፣ ጀግኖቹ ተስፋዬ ታሪኩ፣ ዘሪሁን ገሰሰ፣ ድርሳን ብርሃኔ፣ የአርማጭሆቹ ጀግኖች አግባው ሰጠኝና አባይ ዘውዱ፣ የወልቃይት አማራ ማንነት ኮሚቴዎች አብረው እዚያ አዳራሽ ውስጥ። እባካችሁ ለአንድ ደቂቃ ከወንበራችን ተነስታችሁ አማራነታቸው ወንጀል ሆኖባቸው የታሰሩ፣ ሰቆቃ የተፈጸመባቸው፣ ለሁላችን ዋጋ የከፈሉ ግን ደግሞ ሁሉንም አልፈው የጥንካሬያችን ምንጭ የሆኑ ጀግኖቻችን ለማመስገን ተባበሩኝ። አድናቆታችሁን በጭብጨባ ግለጹ። አመሰግናለሁ። ተቀመጡ። ክቡራንና ክቡራት፣ አማራ ለአስርተ ዓመታት በእነዚህ ሁሉ መከራዎች ሲወርዱበት በታላቅ ትዕግስት የታዘበው አንድም አማራ ጠልነት በሂደት ይቀንሳል ብሎ በማሰብ፣ ሁለትም በብሔር መደራጀት አገራዊ አንድነትን በመናድ ከቀጠናው የተሻለ መረጋጋት ያላትን አገራችንን ይበትናታል ከሚል ከራስ በላይ ለአገር በማሰብ፣ ሶስትም ሕዝባችን አማራ ጠልነትን ከፍታ በሚገባ ባለመረዳቱ ነበር። ይህ የዋህነትና ከኢዮብ የበዛ ትዕግስት የከፈልነውን ዋጋ እንዲበዛ ቢያደርገውም ሀገራችን ግን እስካሁን እንድትቀጥል ያደረጋት ይህ የአማራ ገደብ የሌለው የሀገር ፍቅርና ትዕግስት እንደሆነ ማንም ሊክደው አይችልም። ግን ደግሞ ሁሉም ነገር ልክ አለ። የሀገር ፍቅር ልክ አለ። ትዕግስት ልክ አለ። ከራስ በላይ ለሀገር ማሰብ ልክ አለ። ራስን እንደ ሰም አቅልጦ ለሌሎች ብርሃን እየሰጡ መጥፋት ልክ አለ። በአማራ ላይ እየወረደ ያለው ግፍና ዝናብ መቆም አለበት። አማራን ከኢትዮጵያ የፖለቲካ የኢኮኖሚና ማህበራዊ መድረክ ወደ ዳር መግፋት፣ የማህበራዊ ኢኮኖሚያዊ ልማትና አገልግሎት ፍትሐዊ ተጠቃሚ እንዳይሆን፣ ተፈጥሯዊና ሰው ሰራሽ ቅርሶቹ እንዲጎዱና ተገቢ ጥበቃ እንዳይደረግላቸው ማድረግ፣ ልጆቹ እንዲቀነጭሩ፣ ህዝባችን እንዲቆረቁዝና እንዲጎሳቆል በማድረግ ከሚኖሩበት ርስቱ ማፈናቀል፣ ማጥቃት፣ ታሪካዊ መሬቶችን መስረቅ፣ የማህበራዊ አፍርሶ መገንባት፣ social reengineering መስራት፣ ሁሉም በአስቸኳይ ዛሬ መቆም አለባቸው። ትላንት ድረስ ወገኖቻችን ከኦሮሚያና ከቤንሻንጉል ጉሙዝ ከትላንቱ የጎጃም መተከል እየተፈናቀሉና ቤተ ክርስቲያን ስደተኛ እንኳ በማይመጥን ሁኔታ እየኖሩ ነው። አማራ ደሙን አዝርቶ በፈጠራት ሀገር ሁለተኛ ደረጃ ዜግነትን በቃኝ ማለት አለበት። አማራ ለዚህ የዳረገውን ነውረኛ አገዛዝ በቃኝ ብሏል።
በደንብ ጠጋ ብለህ እሱን ብቻ እየታስገባ።
አማራ ለመመከት ክንዱን አንስቷል። ወገኖቼ፣ ለመመከት መንቃትና መተባበር፣ መደራጀትና በተግባር መመከት ያስፈልጋል። ባለፉት ጥቂት ዓመታት አማራ ከተኛበት ጥልቅ እንቅልፍ አኩሪ ኮከብ ልጆቹ ያለመታከት ቀስቅሰውታል። ፈርቀዳጅ ድርጅቶቹን በመመስረት ቤተ አማራ፣ ዳግማዊ መኢአድ፣ አማራ መድን፣ አንድ አማራ ወዘተ በማህበራዊ ገጾችና በሚዲያ በማስተማር እንደ ልሳን አማራ፣ ብራና፣ የአማራ ድምፅ ሬዲዮና ጊዮን ሚዲያ መጽሐፍትን በመከተብ ለምሳሌ አንጸባራቂ ኮከብ፣ አዳኝና ገዳይ፣ የመከራ ዘመን፣ አገር አልባ ባላገር፣ ምጽአተ አማራ፣ አማራዊነት፣ እምቧለሌ፣ ጊዮናዊነትና ክብረ አማራ ወዘተ መጽሐፎችን በመጻፍ የአብርሆ ስራ ተሰርቷል። የሲቪክና በጎ አድራጎት ድርጅቶችን ለምሳሌ አድማስ፣ አምባ፣ የአማራ ማህበር በአሜሪካ፣ በእስራኤል፣ በጀርመን በማቋቋም ወገናችን ችግር ሲገጥመው ፈጥኖ አለሁ በማለት በትብብር በመቆም ዘርፈ ብዙ ጥረት ተደርጎ ህዝባችን አሁን ካለበት የንስር የንቃት ደረጃ ላይ ደርሷል። ስለ ንስር የንቃት ተምሳሌትነት ሰሞኑን ጠቅላይ ሚኒስትር አብይ ለ army ው መኮንኖች ካደረጉት lecture ብዙ ስለተባለበት እሱን በማብራራት ጊዜ አላባክንም። ባለፉት 2 ዓመታትም አማራነቱ ይታወቅና ይከበር፣ አማራነቱ ይታወቅና ይከበር በማለት እንደ ጀግናው ኮሎኔል ደመቀ ዘውዱ፣ ጎቤ መልኬ፣ ሲሳይ ባያብልና ደርቤ አየለና ሌሎችም በተግባር የመመከት ስራ ሰርተው አማራነትን አስከብረዋል። ብዙዎችም ክቡር የሆነውን ሕይወታቸውን ከፍለዋል። በሌላ በኩል ደግሞ በብአዴን ውስጥም ቢሆን ከህወሓት ተላላኪነት ለመውጣትና የአማራ ሕዝብ ለዘመናት ምርኮኛ ሆኖ እንዲቀር ተቀጥረው በሚሰሩ ቡድኖች መካከል ትግል እየተደረገ እንደሆነ ግልጽ ነው። በአስቸጋሪ ሁኔታ ውስጥ ሆነው በምንዱባን ተከበው ለሕዝባቸው ለመመከት ጥረት እያደረጉ ያሉ ብአዴናውያንን ማበረታታትና መደገፍም ለአማራ ሕዝብ ዘላቂ ጥቅም ሲባል ልናጤነው ይገባል።
አፍጠን አታፍጠን። በጣም ይቅርታ። አየው፣ ይኸው ዝም ብለህ እጅን ብቻ አታዙር። አየው፣ እዚህ ላይ ይኸው እንዲሳስሩ አየው፣ ይህ ሁሉ ህዝብ ስታየው፣ አየው፣ አንተ ሳትንቀሳቀስ ነው እንግዲህ የሚሆነው። ስለዚህ በጣም አትፍጠን። እጅ ብቻ ነው የሚንቀሳቀሰው። እጅ ብቻ ነው የሚንቀሳቀሰው። አትፍጠን።
ነገር ግን የዚህ ሁሉ እንቅስቃሴና የአማራን ሕልውና ለማስከበር የሚደረግ የሞት ሽረት ትግል ማሰሪያ ልጡ ሐቀኛ የአማራ ሕዝብ ድርጅት የመመስረት ስራ ነበር።
እንደዚህ ይኸው ቀስ አትፍጠን። አንተ ደግሞ ገለል ስታደርገው እንደዚህ ይኸው ይሄን ይሁና ይላሉ ይላሉ፣ ግን ይኸውልህ እንዴት እንደሚያንቀሳቅሱ አየኸው። አየህ፣ አዳራሹ ተዳራሹ አየኸው፣ እዛ ላይ የተንጠለጠለውን ህዝብ ደግሞ
ምስጋና ጀግና መውለድ ለማይነጥፈው የአማራ እናት ማኅፀን ይሁንና ንስሮቹ የአማራ ልጆች ዛሬ የአማራ ብሔራዊ ንቅናቄን ለአማራ ሕዝብ አምጠው ወልደዋል።
እስቲ እንደሱ የእሱ ንግግር ተከታተል። የመጨረሻው እንዲታሰብ
የድርጅታችን መመስረትም የአማራን ሕዝብ ትግል ወደ ቀጣይ የከፍተኛ ምዕራፍ እንደሚያሸጋግረው ባለሙሉ ተስፋ ነው። ለዚህ ሚሊዮኖች ነፍሳቸውን ለመስጠት ለተዘጋጁለት ድርጅት እውን መሆን መነሳሳቱን ለወሰዳችሁ፣ ፈር እንዲይዝ ለታገላችሁ፣ በተለያየ መንገድ ድጋፍ ያደረጋችሁ ወንድም እህቶቻችን ሁሉ እንኳን ደስ አለን፣ እንኳን ደስ አላችሁ። ድርጅታችን የሁላችንም ጥረት የሁላችንም ልፋት ውጤት ነው። በጋራ የምንታገልበት የሁሉም አማራ መሰባሰቢያ ቤት ነው። ክቡራንና ክቡራት፣ ድርጅታችን በመመስረቱ ብቻ ግን በደስታ አቅላችን ስተን የምናደርገውን የምናጣ ግብዞች በፍጹም አንሆንም፣ አይደለም። ብዙዎቹ የዘመን ተጋሪዎቼ ንስር የጊዮናዊ ትውልድ አባላት ቀጣይ አማራን የምታከብርና አማራን የሚያከብራት ኢትዮጵያ እውን እንድትሆን የፓርቲውን አመራር ከመተዋወቅና ከጓደኛ ትስስር በጸዳ መልኩ ኃላፊነቶችን ጠቅላላ ጉባኤው ሊቀመንበሩና የምክር ቤት አባላት ተሰይመዋል። በዚህም መሰረት የአማራ ብሔራዊ ንቅናቄ እኔን ብላቴናውን በሊቀመንበርነት መርጦኛል። ለዚህ ከፍተኛ የወገን ኃላፊነት በመመረጤ የተሰማኝን ልባዊ ምስጋናና ኩራት ለመግለጽ እወዳለሁ። እንደ ታላቁ የአማራ ሰማዕት አባታችን ፕሮፌሰር አስራት ወልደ ኢየሱስ የአማራን የመከራ መስቀል እስከ ቀራንዮና ዳግሚያ ትንሣኤው ድረስ ለመሸከም በእግዚአብሔርና በታላቁ ሕዝቤ ፊት ቃል እገባለሁ። በሊቀመንበርነት ዘመኔ ምን ምን የስትራቴጂክና የታክቲካል የትኩረት አቅጣጫዎችን ተከትዬ መምራት እንዳሰብኩ አጭር መልእክት በአጭሩ እንዳመላክት ይፈቀድልኝ። አንድ፣ አማራ ያልተወከለበትን የፌዴራል አወቃቀርና አደረጃጀት የአማራን ጥቅም ባስከበረ መልኩ እንደገና እንዲደራጅና የፌዴሬሽኖች ክልሎች እንዲካለሉ እታገላለሁ። ሁለት፣ በቀጥታም ሆነ በተዘዋዋሪ ጸረ አማራና አማራ ጠር ትርክት ይዞ የተቀረጸው የኢፌዴሪ ሕገ መንግስትና አንዳንድ የክልል ሕገ መንግስቶች አንቀጻቸው እንዲሻሻሉ አበክሬ እታገላለሁ። አማራ ክልል ተብሎ ከተካለለው አካባቢ ውጭ ህዝባችን በሚኖርባቸው የአገሪቱ ህዝቦች የአገሪቱ አካባቢዎች የፖለቲካ ውክልና፣ ራስን በራስ የማስተዳደር፣ ቋንቋውንና ባህሉን እንዲገልጽና እንዲያዳብር፣ ሀብትና ንብረት የማፍራት ሙሉ መብቱ እንዲከበርና የሕይወትና የንብረት ደህንነቱ እንዲረጋገጥ መታገል፣ ስትራቴጂክ አጋርነት ካላቸው እንደ ኦሮሞ፣ ደቡብ፣ ጋምቤላና ቤንሻንጉል ጉሙዝ አይነት ወንድም ህዝቦች ጋር የጋራ ህዝብ ለህዝብና የድርጅት ለድርጅት ትስስር የሚፈጠርበትንና የሚዳብርበትን መንገድ ለማመቻቸት እሞክራለሁ።
የማህበራዊ ኢኮኖሚያዊና ፖለቲካዊ ፍትህ ተጠቃሚ እንዲሆን የክልሉን ገዢ ፓርቲ ብአዴንን አምርረን እንታገላለን። መላው የብአዴን አባል የሆኑ ወንድሞቻችንን በጅምላ በጠላትነት ከመፈረጅ ተቆጥበን የህዝብ ጥያቄ እያነሱ ያሉ አባላቱን በማበረታታት በግራ መጋባት ውስጥ ያሉ አባላቶቻቸውንም ወደ ህሊናቸው እንዲመለሱ፣ ለህዝባቸው እንዲቆሙ፣ ድርጅቱንም ለህዝባቸው ጥቅም እንዲቆጣጠሩት ማንቃትና የማጀገን ስራ መስራት ይገባል። አማራን ተጎጂ በሚያደርግ መንገድ የተዋቀሩ የፌዴራል መንግስት ተቋማትንና ድርጅቶችን በስልታዊ መንገድ የሚያደርጉትን አድሎና ኢፍትሐዊነት በመረጃ በማጋለጥ ከድርጊታቸው እንዲታቀቡ፣ አማራን የማቆርቆዝ ተግባራቸውን የማያቆሙ ከሆነ ደግሞ ሁለገብ የተቃውሞ ስልቶችን በማድረግ መታገል ያስፈልጋል። የጠቅላይ ሚኒስትር አብይ አህመድ መንግስት በአማራነታቸው ብቻ በተለያዩ የሀገራችን ክፍሎች ውስጥ በይፋና በስውር እስር ቤቶች የታሰሩ አማራዎችን ያለምንም ቅድመ ሁኔታ እንዲፈታ፣ ያላግባብ ለታሰሩት ሕይወታቸውና ቤተሰባቸው ለተበተነባቸው አማሮች ተገቢውን ካሳ እንዲከፍል እታገላለሁ። በሀገር አቀፍ ደረጃ በሚደረጉ ማናቸውም አይነት መድረኮችና ድርድሮች የአማራን ሕዝብ በሐቀኝነት ወክሎ በመቅረብ ጥቅሞቹ፣ መብቶቹ፣ ፍላጎቶቹና ሁለንተናዊ ህልውናው እንዲከበር መታገል፣ መሟገትና መደራደር ያስፈልጋል። በመጨረሻም በሀገር አቀፍ ደረጃ በሁሉም አማራ በሚኖርባቸው የምርጫ ክልሎችና ጣቢያዎች በአማራዊ ብሔርተኝነት፣ በእውቀትና በስነ ምግባር ብቁ የሆኑ እጩዎችን በማቅረብ በህዝባችን ድምፅ ተመርጠን ህዝባችንን የስልጣን ባለቤት ማድረግ ዋና ዋናዎቹ ስትራቴጂካዊ አቅጣጫዎቻችን ነው። ስለዚህ ለወገናችን የሚከተለውን ጥሪ ማድረግ እወዳለሁ። አንድ፣ መላው የአማራ ህዝብ ሆይ፣ ከተመሰረተልህ ሐቀኛ ድርጅት ጋር ጠንክረህ በመታገል ህልውናህን እንድታስከብር፣ በወርድና በቁመትህ ልክ ከሀገራችን ብሔራዊ ዕድሎችና ጥቅሞች እንድትቋደስ፣ እንደ አንድ ልብ መካሪ ሆነህ እንድትቆምና አማራነትህን እንድታከብር እንድታስከብር የትግል ጥሪ እናቀርብልሃለን። መላው የኢትዮጵያ ህዝብ ሆይ፣ የአማራ መታመም የሀገራችን ህመም፣ የአማራ መብትና ጥቅም ተከብሮለት መኖር ደግሞ ለሀገራችን መረጋጋት ጉልህ ድርሻ ያለው መሆኑን ትገነዘባለህ። የአማራ ህልውና አደጋ ላይ መውደቅም ለሀገራችን ከባድ ጉዳት ስለሆነ የአማራ በብሔሩ መደራጀት ለኢትዮጵያ አደጋ ነው ተብሎ የሚቀርብበትን ስሁት ክርክር በሚገባ በመመርመር ለአማራ ህዝብ ህልውናና የመብት ትግል ድጋፍ ታደርግ ዘንድ በህዝባችን ስም ጥሪ ለማቅረብ እንወዳለን። ለገዢው ግንባር፣ እህት ድርጅቶችና ለኢፌዴሪ መንግስት አማራ ላይ ባለፉት ዓመታት የተደረገው መገለል፣ ግፍና ጭቆና ከዚህ በኋላ በዝምታ የሚታለፍ ሳይሆን በልጆቹ መስዋዕትነት የሚመከት መሆኑን ግንዛቤ በመውሰድ አስፈላጊው እርምትና የህግና የፖሊሲ ለውጥ በአስቸኳይ እንዲደረግ፣ አማራ ጠል የፌዴራልና የክልል ህገ መንግስታት እንዲከለሱ አበክረን ማሳሰብ እንወዳለን። በተከታታይ አማራን ከርስቱ ማፈናቀልም እንዲገታ እያሳሰብን ጉዳዩን አቅልሎና አድበስብሶ ለማለፍ መሞከር ከባድ የፖለቲካ ዋጋ የሚያስከፍል መሆኑን ማሳሰብ እንፈልጋለን።
በውጭ የምትኖሩ አማራዎች፣ የሲቪክና የፖለቲካ ድርጅቶች በሙሉ በትንንሽ ጉዳዮች መሻኮቱን አቁማችሁ በአንድነት የምንቆምበትና በተባበረ ትግል የሕዝባችን ነጻነት የምናስከብርበት የታሪክ መባቻ ላይ እንደምንገኝ እንደምትገነዘቡት አምናለሁ። ስለዚህ ለድርጅታችን የተደራጀና የተቀናጀ ድጋፍ ለማድረግ በአንድነት ትሰባሰቡ ዘንድ በወገናችን ስም ጥሪ እናቀርባለን። ለመላው የድርጅታችን አባላትና ደጋፊዎችም ትግላችን እስከ ነጻነት ደጆች እንደሆነ በመገንዘብ አማራም የጀመረውን ሳይጨርስ እንደማይመለስ በመረዳት በጽናት ታግለን ሕዝባችን እያታገልን ለድል እናበቃው ዘንድ በራሴና በአማራ ብሔራዊ ንቅናቄ የሥራ አስፈጻሚ ኮሚቴ አባላት ስም ጥሪዬን ማቅረብ እፈልጋለሁ። በዚህም የድርጅታችን መስራች ጉባኤ አባላትና በተለያዩ የኃላፊነት ደረጃ የተሰየሙ አመራር ወንድም እህቶች ታሪክ የአባቶቻችን የእነ አፄ ልብነ ድንግልን አደራ አሸክሞናል። አፄ ልብነ ድንግል ከ1508 እስከ 1540 እንዳሉትም እጠቅሳለሁ። ወደ ስልጣናችን መገኛ ወደ አባቶቻችንና አያቶቻችን አማራ ነገስታት ምድር እናምራ፣ ቤተ አማራን እስከ ሞት እንከላከል ዘንድ ወደ አማራ በሮች ሂደን እንሙት የሚል የመዝጊያ መልእክት ለማስተላለፍ እወዳለሁ። ፈለገ አስራት የትውልዳችን ቃል ኪዳን ነው። በልጆቹ ተጋድሎ አማራ ታሪኩን ያድሳል። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ።
የአማራ ብሔራዊ ንቅናቄ አብን ሊቀመንበር የሆኑት ዶክተር ደሳለኝ ጫኔን እጅግ አድርገን እናመሰግናለን። በድጋሜ አማራ እንኳን ለዚች ቀን ደረሰ እንጂ ሕልውናውን ለማረጋገጥ ቀድሞ ተነስቷል፣ ቀድሞ ተሰልፏል። አማራ የሚመራው ነው ሲፈልግ የነበረው። ስለዚህ ሕልውናውን ለማረጋገጥ አሁንም ትግሉን ማጠናከር፣ በዚህ ድርጅት ስር ተካቶ መጓዝ ይገባዋል እላለሁ። ከዚህ በመቀጠል ከተጋባዥ ድርጅቶች የተገኙ ሰዎች ካሉ እንዲሁም መልእክት የሚያስተላልፉ ሰዎች ካሉ ወደ መድረክ እጋብዛለሁ። ከተጋባዥ ድርጅቶች የተገኙ አካላት ካሉ።
እሺ፣ አመሰግናለሁ።
በዚህ የአማራ ብሔራዊ ንቅናቄ ምስረታ ላይ እንዲገኙ ጥሪ ከተላለፈላቸው የአጋር ድርጅቶች መካከል የኦሮሞ ፌዴራሊስት ኮንግረስ ፕሬዚዳንት ዶክተር መረራ ጉዲና አልተገኙም። የሰማያዊ ፓርቲ ፕሬዚዳንት የሺዋስ አሰፋ፣ ነበሩ ዶክተር ያዕቆብ ኃይለማርያም ያው ጥሪ ተደርጎላቸዋል። አዳራሽ ውስጥ አልተገኙም። ጥሪ ተደርጎላቸዋል። የአውሮፕላን ቲኬት እንደተዘጋጀላቸው ነበር ማውቀው። እንግዲህ ለማንኛውም ሰውየው ይሄን ያህል ባለውለታችን ናቸው። ምስጋና ይገባቸዋል። በመጀመሪያ የቅንጅት በኋላም የአንድነት ፓርቲ ፕሬዚዳንት የነበሩት ኢንጂነር ግዛቸው ሽፈራው ጥሪ ተደርጎላቸዋል። መገኘታቸውን ላረጋግጥ አልተገኙም። ስለዚህ አሁን ስም ያልጠራሁት የተጋባዥ ድርጅቶች ካለ በፈቃደኝነት ንግግር እንዲያደርግ ጋብዛለሁ። ከሌለ ግን ወደ ከአማራ ሽማግሌዎችና ተጋባዥ እንግዶች በዚህ መድረክ ተገኝተው ለዛሬው ቀን እና አሁን አማራ እያደረገ ያለውን የህልውና ትግል ነው። የእኛ ትግል የህልውና ትግል ነው። የዲሞክራሲ የምናምንም አይደለም። የመኖርና ያለመኖር ጉዳይ ነው። አሁን እኛ እዚህ አዳራሽ በተሰበሰብንበት በዚህ ደቂቃ ብቻ እጅግ በጣም በርካታ አማሮች ከየቦታው እየተፈናቀሉ በዚህ ክረምት ጊዜ መጠጊያ እያጡ ስለሆነ የእኛ ትግል የህልውና ትግል ነው። በዚህ ላይ የተሰማቸውን ስሜት እና ለዚህ ቤት የሚያስተላልፉት ልዩ መልዕክት ካለ ጀኔራል ተፈራ ማሞን ወደ መድረክ ጋብዛለሁ። ተቀበሉ።
እሺ፣ እንኳን ከብዙ ውጣ ውረድ በኋላ ለዚህ ቀን አበቃን። ለምንድን ነው ይህ ኃይል ወደዚህ ደረጃ የደረሰው? ለ27 ዓመት ሙሉ በትዕግስት ብዙ ብዙ ጊዜ ጠበቀ። ከዚያ በኋላ ግን ወደዚህ ደረጃ ለምን ደረሰ ስንል ሄዶ ሄዶ የድርጅት ጥያቄ የህልውና ጥያቄ መሆኑ ነው። ያለ ድርጅት ማንነትህን ማረጋገጥ አትችልም። ያለ ድርጅት መበልጸግ አትችልም። ያለ መሪ ኃይል ህልውናህን ዘላቂ ማድረግ አትችልም። ሆዶ ሆዶ ግፉ ሲበዛ ይህ ኃይል በራሱ ውስጣዊ ግፊት ወደዚህ ደረጃ ደርሷል። ይህ ኃይል ወደዚህ ደረጃ ሲደርስ ጠልፎ ሊጥለው የሚችል ኃይል እንዳለ ደግሞ መታሰብ አለበት። የአማራ ህዝብ እንደ ብሔር መደራጀት ጤና የማይሰማቸው ቀላል አይደለም። ፕሮፌሰር አስራት ሀብሎ ሲጀምር አንዱ ግብግብ የነበረው መሆን የለበትም ነው። የሚያነሱት ነገር አለ። ይችን ሀገር እንደ ሲሚንቶ አጣብቆ የያዛት የአማራ ህዝብ ነው። ሌሎች ወንድም ህዝቦችም የራሳቸውን ድርሻ ቢጫወቱም የህዝብ ግን አገር በተደፈረችበት ሁሉ እየገባ የራሱን ሚና ተጫውቷል። ይሄ ይፈርሳል። አማራ እንደ ብሔር ከተደራጀ ወደ ውስጡ ማየት ከቻለ ይህ አደጋ ይመጣል የሚል በቀና መንገድ የሚያነሳው። በተመሳሳይ ደግሞ የለም አማሮች እንደ አማራ ከተደራጁ አደጋ ነው። አሁን ባለበት በተበታተነ መልክዓ ምድራቸው ቢወሰኑ ይሻላል የሚል ደግሞ አለ።
ሌላኛው ደግሞ አማራ እንደ አማራ ከተደራጀ እኛ እንገፋለን የሚል አለ። እንግዲህ እንደ ብሔር ሲደራጅ ድርጅት ዋናው ዓላማ አንድ ግብ ለመምታት ነው። አንድ የደረሰ ነገር አለ። ይሄ ነገር መቆም አለበት። ያ ነገር ደግሞ ያለ ድርጅት አይቆምም። ወደፊት የመጡ ግንባር ቀደም ያን ነገር ሊያቆሙ ህዝቡን ወደ አንድ ግብ እና ለአንድ ዓላማ ሊያሰልፍ የሚችል መገኘት አለበት። ስለዚህ በአማራ የድርጅት ጥያቄ የህልውና ጥያቄ ነው። ህልውናችን ዘላቂ ሊሆን ከሆነ ድርጅት ግድ ነው። ድርጅት ግድ ይላል። ምክንያቱም ወደ ስልጣን የመጡት ብሔርተኛ ኃይሎች ጠላት ብለው አፈላልገው ያገኙት አማራውን ነው። ሁሉም ፕሮግራማቸው ላይ የነደፉት ሌላ መሰባሰቢያ የላቸውም። መሰባሰቢያ ያደረጉት አማራ የሚባል ብሔር አለ፣ የሱ ቋንቋ የበላይነት ያለው፣ የሱ ሃይማኖት የበላይነት ያለው፣ ሁሉን ነገር የያዘው የሚል ይህ ነው ያሰባሰባቸው። ይሄ የጣሊያኖች ንድፍ ነው። እነሱ ደርሰውበት አይደለም። ጣሊያን በሁለተኛው በ1928 ሲወር የመጀመሪያ target ያደረገው አማራውን ነው። አማራውን መምታት ኢትዮጵያን አፈራርሳታለሁ ነው ያለው። ልክ ያን ነው አሁን የተደገመው። ባለፉት 27 ዓመታት ይሄ ነው የተደገመው። ይህን ነገር ዳር ሁነን ማየት የለብንም ብላችሁ ለዚህ መድረሳችሁ እጅግ እናመሰግናችኋለን። አቅማችን በፈቀደ ሁሉ ከጎናችሁ ነን። ሁሉም ህዝብ ከእናንተ ጋር ነው። አመሰግናለሁ።
ጀኔራል ተፈራ ማሞም ተቀበሉልን። ጀኔራል ተፈራ ማሞ።
እኩል ነው እያለ ነው።
እናመሰግናለን።
በደንብ።
ለዚህ ያደረሰን አምላክ ስሙ የተመሰገነ ይሁን። እንድንተሳሰብ ያደረገ አምላክ፣ እንድንሰባሰብ ያደረገ አምላክ፣ በሌላ መልኩ ደግሞ የግል ስራቸውን መስራት እየቻሉ የለም ማህበረሰባችን ተረግጧል፣ ማህበረሰባችን ተቸግሯል፣ ማሰሪያ አጥቷል፣ እሳር ያለ ማሰሪያ መሸከም አንችልም፣ ይበተናል። ስለዚህ ማሰሪያ ያስፈልገዋል ብለው ጊዜያቸውን መስዋዕት አድርገው ጠዋት ማታ ሩጠው ገንዘባቸውን ጉልበታቸውን አባክነው ለዚህ ያደረሱን ወገኖቻችን ስማቸው የተመሰገነ ይሁን። ትተው ጦረኛ በሆኑበት ሰዓት ያኔ የሸንኮራን ሕዝብ አስተባብረው የተጎዳውን ወገናችን የታደጉት ጊዜ ልብ በሉ፣ ተገፋን እንጂ አልገፋንም ማንንም። አንድም ቀን መደራጀት አማራ ብለን አስበን አናውቅም። እነሱ ካመጡልን የአሻንጉሊት ድርጅት በስተቀር። ማነው እስቲ ልጠይቃችሁ፣ ህገ መንግስት ሲጸድቅ አማራን ወክሎ የተቀመጠ አንድ ሰው፣ አንድ ጀግና፣ አንድ ትልቅ አባት፣ ያን ሰው ድምፁን ያልሰጠ ማን? ፕሮፌሰር አስራት።
ምን አድርገን ነው? ምንድን ነው የበደልነው? አማራው ከትግሬው፣ ትግሬው ከአማራው፣ አማራው ከኦሮሞው፣ ኦሮሞው ከአማራው፣ ከሀዲያው፣ ከከምባታው፣ ከወላይታው አልተጋባም፣ አልተዋለደም። ጋብቻ መርጦ ያውቃል ከፍቅር በስተቀር? ምክንያቱም አማራ እንኳንስ ከገዛ ወገኑ ጋር ከማንም ጋር መኖር ይችላል። አማራ ስለሆንኩ አይደለም፣ ለመመጻደቅ አይደለም። ነገር ግን ሲደረግ የኖረውን እውነታ ነው የምናገር ያለው። ዛሬ ግን አስቀድሞ ለም መሬታችን ለመቀማት ሲባል፣ እኛን ጦማዳሪ ለማድረግ ሲባል፣ እኛን ለመበተን ሲባል ለምድ ለብሰው በመካከላችን የአማራ ወኪሎች ነን ብለው ስንት ሰው አስጨረሱ። የእናቱ ቤት ይቀራል። ወልቃይትን፣ ራያን ልጆች የሉንም። እኛ ነገ ጠዋት ተተኪ ትውልድ አይኖረንም። ይሄን አስባችሁ እኛ የከፈልነውን መስዋዕትነት ሜዳ ሳይቀር እኛን አስፈትታችሁ እየሞታችሁ እየሞታችሁ እናት፣ ሽማግሌ፣ ሕፃን እስኪ አስቡት ሐምሌ ላይ እስኪ ባህር ዳር ያለቀውን ጎንደር ያለቀውን እወቁት። እስኪ አሁን ወልዲያ ያለቀውን ህዝብ እዩት። ማን ነው የሚጨርሰን? ማን ነው የሚያስጨርሰን? ይሄ የተበታተነ ትግል እኮ ያኔ በ2008 እንዳሁኑ ተቀናጅቶ ቢመራ ኑሮ አልቆ ነበር። ስለዚህ የኛ ልጆች፣ የኛ ወንድሞች ይሄን ድርጅት ለማቆም ጎንበስ ቀና ያላችሁ ሁሉ እግዚአብሔር ይስጥልኝ። ማለት የምፈልገዋለሁ። በመጨረሻ ማለት የምፈልገዋለሁ፣ አደራ መሪዎቻችን በሊቀመንበራችን አማካኝነት የተገባውን ቃል ማንም ጎጠኛ ሳይሆን አማራ አማራ ነው፣ አንድ አማራ ነው፣ እውነትን ተላብሶ ለዚህ ህዝብ፣ ለዚህ ለደከመ ህዝብ፣ በኢኮኖሚ ለተራቆተ፣ እንዳይማር ለተደረገ፣ በየቦታው ለተባረረ፣ ለተቸገረ ህዝብ እንድትቆሙለት አደራ ነው። ትልቁ በሽታ የመጣብን በሽታ ዘረኝነት ነው፣ ጎጠኝነት። ስለዚህ እገሌ ከእንትን ነው፣ እገሌ ከእንትን ነው። ገዢዎቻችን ለምን ስም እንደሰጡ ታውቃላችሁ። ብዙ ጎጆዎች የነበረው ጎጃም ነው ጎጆ፣ በተራራ ስር የነበረው በጎኑ ደር ጎንደር፣ ብዙ ህዝብ የበዛበትን ሸዋ፣ ብዙ ሙስሊሞች የበዝተውበት የነበር ወለየዎችን ወሎ፣ በእንዲህ በእንዲህ አይነት የወጣ እንጂ እኛ አንድ ነን። በመሆኑ አንድነታችን አጠንክረን የጎጠኝነት ስሜት ከሌለን
እማዋይሽ አለሙን እንግዲህ በዚህ እድሜያቸው ላለፉት 9 ዓመታት በኢትዮጵያ እስር ቤቶች፣ የኢትዮጵያ እስር ቤቶች በተለይ ለአማሮች በዓለም ላይ እጅግ ሰቆቃ ከሚፈጸምባቸው የዓለማችን እስር ቤቶች ግንባር ቀደም ናቸው። አማራ ሲታሰርና ሌላው ሰው ሲታሰር ይለያያል እስር ቤቱ። እዚህ ውስጥ ብዙዎቹ በዚህ መከራ ውስጥ ያለፉ ምስክሮች ናቸው። በእስር ቤት ውስጥ በእስር ቤት ውስጥ በተያዘ ሰው ላይ ሊፈጸም የማይገባው ግፍ በአማሮች ላይ ሲፈጸም ቆይቷል። ይህን ሁሉ አልፎ ለዛሬ ደርሰው በዚህ ላይ ንግግር አድርገዋል። እንግዲህ በነጻነት ትግላችን ውስጥ ዳግማዊ ጣይቱ ነው የምንላቸው። ዳግማዊ ጣይቱ። ከዚህ በመቀጠል ላለፉት 2 ዓመታት የአማራነት የማንነት የትግል አስኳል የሆነው የማንነት ጥያቄ እየተነሳበት ካለው ከወልቃይት
ለዚህ ውድ የሆነ የአማራው ሕዝብ ፊት ለፊት እንደዚህ አይተን ከእናንተ ጋር ለውይይት ላደረሰን እግዚአብሔር የተመሰገነ ይሁን። ስሜ ጌታቸው ርስቀይ ወይ ጎይቶም ርስቀይ ይባላለሁ። በወልቃይተኛ ማለት ነው። እጅግ ለዚህ መድረክ ተጋብዤ ከእናንተ ጋር በመዋሌ በጣም ደስ ብሎኛል። ለ27 ዓመታት ለብቻ ማንም ሳይሰማ፣ ጎረቤት ሳይሰማ፣ ወንድም ሳይሰማ ስንቀጠቀጥ፣ ስንገደል፣ ስንሰደድ ለነበርነው ለወልቃይት ሕዝብ ደራሽ የሆናችሁ ትናንትናው ለእኛ ከእኛ ጋር ሆናችሁ ለሞታችሁ ለታሰራችሁ ወገኖቻችን ሁሉ ምስጋናዬን ላቅ ባለ ህይወታቸው ለከፈሉ ለአቶ ጎቤ መልኬ እና ለነ ሲሳይ ታከለ፣ ለነ ሰጠኝ አበል ሞላጃው እንዳልክና እነ ማአቤ በለጠ የተባሉ እንቁ የሆኑ እነ ዘውዱ ገብረ እግዚአብሔር ለከፈሉ ብዙ ህዝቦች አጥተናል። ብዙ ወንድሞቻችን አጥተናል። ግን ያ ሳይሆን ይሄ ስለማይገኝ አስፈላጊ ስለሆነ ነው የተከፈለው። ስለዚህ ያ ከዚህ በፊት የተከፈለው አንድ መሪ ሳይኖረን ተጨቁኖ ለኖረው ለአማራ ህዝብና ለወልቃይት ህዝብ ሊያገናኘን የቻለና እንዲህ መድረክ ሊፈጥርልን የቻለ አንዱ ምክንያት ያ በመሆኑ እግዚአብሔርን እያመሰገንኩ የምቀጥለው ነገር ቢኖር የወልቃይት ህዝብ ትናንትና ከቅሊንጦ ማለቴ ሁሉ ሰው ያስበዋል። በደንብ መጮህና መጻፍ ካለብን ትላልቆች ሚዲያዎቻችንና ሚዲያዎች ከኛ ጋር ሆናችሁ እንደምትጽፉና እንደምትቆሙ የነበረው ከዚህ በፊት እንደሚታወቀው ነው። አሁንም መቀጠል ያለባችሁ ስለ የወልቃይት ገዳም ዋልድባ ቤተክርስቲያናችን፣ ስለ በየስሩ የሚገኙ ወንድሞቻችን እስካሁንም ያልተፈቱ የሚታወቁ ብቻ ሳይሆን እስካሁን ያልታወቁ ሰዎች እየጠየቅን በማወቅ እንድንደርስላቸው ጥሪዬን አቀርባለሁ። ወልቃይት፣ ጎንደር፣ ጎጃም፣ ወሎ፣ ባህር ዳር የተከፈለው መስዋዕት እጅግ አጠናክረን ከቀጠልን የሞቱ ወንድሞቻችን አጥንታቸውና ስጋቸው እንደገና ለምልሞ እንደሚበቅል አልጠራጠርም። ስለዚህ ዛሬ ቀን ለተደረገልን እንግድነት ወይ ጥሪ በጣም አመሰግናለሁ። ከእኛ ጋር ከእናንተ ጋር እኔ ከአንተ ጋር አንተ ከእኔ ጋር በመባባል በመተሳሰብ ሀገራችን እንድናስባት ወገኖቻችንን እንድንጠያየቅና ማንም ሰው አላስነካ ባይነታችን እንዲቀጥል በዚህ አጋጣሚ ገልጻለሁ። ጨርሻለሁ። አመሰግናለሁ። ወልቃይት ይመለሳል፣ ወልቃይት ይመለሳል፣ አንጠራጠርም። ወልቃይት ይመለሳል፣ አንጠራጠርም። መስዋዕትም ቢሆን እንከፍላለን። ለሀገራችን ቃል ብለን።
አመሰግናለሁ። አመሰግናለሁ። ከዚህ በመቀጠል ያው እንግዲህ ስም ራስን ሲገልጽ ብዙ ጊዜ አይስተዋልም። አልፎ አልፎ ግን ስም ራስን ይገልጻል። አልፎ አልፎ ስም ራስን ይገልጻል። ስም ራሷን ገልጿታል። በዚህ በ2008 በ2009 እስከ ዛሬ ድረስ ላለፉት 3 ዓመታት በአማራ ተጋድሎ ውስጥ በተለይም በወጣት ሴቶች ዘንድ እንደ ፋና ወጊ የምትቆጠረው እህታችን ንግስት ይርጋ በዚህ መሃል አለ።
አመሰግናለሁ። ይህችን ቀን ስላሳየን የሁላችን ምኞት ነበር። ከአሁን በፊት መስዋዕት ከፍለን ነበር። ብዙ ወንድሞቻችን፣ አባቶቻችን፣ አያቶቻችን መስዋዕት ከፍሎ ነበረ። ከኛ የበለጠ መስዋዕት ከፍሎ ነበር። ግን እናታችን ማሞ የሻለሙ እንዳለችው ሳር ካለማሰሪያ ስለማይሆን ብዙዎቻቸው በየጨለማው እና በየጉራጉሩ ወድቀው ቀርተው ነበር። ዛሬ ያቺ ሐምሌ 5 ቀን መቼም የማንረሳት ቀን ይሄን ቀን ሰጥታናለች። ይሄን ቀን በማየቴ በጣም ደስ ብሎኛል። እንኳን ደስ ያላችሁ። በእኛ እድሜ ባለፉት 60ና 70ዎች ዓመታት በታሪክ ያለፉ ነገሮችን ነበር የምንሰማው እንጂ በተግባር ያየነው አንድም ነገር አልነበረም። እኔ ከማውቀው ልብ ካደረኩ ወይም ከልጅነቴ የባድመ ጦርነትን ብቻ ነው የማውቀው። የባድመ ጦርነት አማራ መስዋዕት ከፍሎበታል። አማራ ወንድሞቻችን አልቀውበታል። ግን ዙሮም ለኢትዮጵያ እየተባለ መስዋዕት ተከፈለ እንጂ ለአማራው አልነበረም። አሁን የሐምሌ 5ቷ ትግላችን ግን አሁን በዚህ እኛ ልብ ካወቅነ በ27 ዓመት በኋላ ያገኘነው ትግልና ያገኘነው ድል ግን የኛ የራሳችን የአማራ ትግል እስከሆነ ድረስ ድላችን ልናከብር ታሪካችን ልንጠብቅ ይገባናል። ሐምሌ 5 ለኛ ልዩ ቀን ነች። ሐምሌ 5 ለኛ የታሪክ ቀናችን ነች። ታሪክን መጠበቅ፣ ቅርስን የመጠበቅ ኃላፊነት አለብን፣ ግዴታ አለብን። ሐምሌ 5ን እናከብራለን። ይሄን ለመሰረታችሁ ወንድሞቻችን አባቶቻችንና ከኋላም ከፊትም ለሚደግፈውም ለሚመራንም እንኳን ደስ ያላችሁ። ደሳለኝ ጎንደር አካባቢ ያለችውን ቦታችንም ልናስታውስ፣ ልንሰራበት፣ ልንጠብቀው ይገባናል። ለመጪው ትውልድ ታሪክ ነው የሚያበረታታው፣ ታሪክ ነው ራሱን እንዲጠብቅ የሚያደርገው። እኛ በታሪክ ነው እና አፄ ቴዎድሮስ ለእኛ ጽናታችን ናቸው፣ ለእኛ ክብራችን ናቸው። አስራት ወልደየስ ለእኛ ለአማራ ማንነታችን አንድም ነገር ማድረግ ስላልተቻለ ሊሆን ይችላል። ቢሆንም ግን ዛሬን ቀን ያመጣልን ሐምሌ 5 ታሪክ የተሰራበት ቦታ አሁንም ሊጠበቅ ይገባዋል። አሁንም ያን ቦታ ሊታሰብበት ይገባል። እችን ቀን ያሳየን ነው የእግዚአብሔር ፈቃድ ሆኖ ብዙ ወንድሞቻችን ብዙ አባቶቻችን እንደነ ጀነራል ብዙ መስዋዕት የከፈሉበትና በየጉራጉሩ የወደቁበት ቦታ ያልታወቀበት ጊዜ ነበረ። ሐምሌ 5 መጥቶ ግን ያንን ሁሉ ግፍና በደል ገርስሶ ነፃነታችን አምጥቶልናል። ቀና ብለን እንድንሄድ አድርጓል። የልባችን እንድናገር አድርጓል። እንዲሁም ዛሬ ቀን እንድታቋቋመት ዛሬ ቀን እንድናይ አድርጎናል። ይሄንን ማህበር እንዲመሰረት አድርጓል ሐምሌ 5 ይሄንን ማህበር የተመሰረተ ሐምሌ 5 ነው። ስለዚህ ሐምሌ 5 ታሪክ የተሰራበት ቦታ አሻራችን ነች።
ያን ቦታ እንዲታሰብበት ማሳሰብ እወዳለሁ። ሴትም ወንድም ሳይባል ጾታ ሳይለይ ይህንን የተለፋበትና መስዋዕት የተከፈለበትን ድርጅት እስከ መጨረሻው ለማሳየትና ለማምጣትና የሕዝባችን በደልና ግፍ ለማስመለስ በርታን እንደምንሰራ ቃል እገባለሁ። በማንኛውም ነገር ከጎኑ ሁኜ ከድርጅቴ ጎን ሁኜ ለማገልገል የሕዝቤን አደራና ውለታ ክብር ለመመለስ እግዚአብሔር ጽናቱን ይስጠኝ። ስላደረጋችሁልኝ አቀባበል አመሰግናለሁ።
እህታችን ንግስት ይርጋን በእጅጉ እናመሰግናለን። ያው ትኩረት ያልተሰጠው ጉዳይ ስለሆነ አይደለም። ሐምሌ 5 በአማራ የተጋድሎ ታሪክ ውስጥ የመጀመሪያዋ ጥይት ስለሳቸው አንድ ደቂቃ ብትፈቅድልኝ ንግግር ባደርግ ያለኝ ወንድም አለ። ተስፋዬ ታሪኩ ወደ መድረክ።
እሺ፣ እግዚአብሔር ይስጥልኝ። ተስፋዬ ታሪክ ይባላል። እኔ ስለ ክቡር ፕሮፌሰር አስራት ወልደየስ አኩሪ ገድል ለመናገር ሞራሉም ብቃቱም የለኝ። በተለያየ ግለሰብ ቤት በየካፌው ተሰባስበው አማራ ብሔራዊ ዲሞክራሲ ንቅናቄ እንዲወለድ ላደረጉ ወንድሞቻችንና እህቶቻችን በእግዚአብሔር ስምና በተገፋው ወገናችን ስም ምስጋና ለማቅረብ እወዳለሁ። አመሰግናለሁ። ይህንን እድል ለማየት ሳይበቁ ስንቶች ረግፈዋል። የአማራ ምሁራን እውነቴን ነው፣ በዚህ በታሪክ እና በትውልድ ፊት ልወቅሳችሁ እፈልጋለሁ። ላለፉት 20 ዓመታት በኢትዮጵያ ታሪክ ውስጥ ትግል ውስጥ ነበርኩ። እያንዳንዳችሁ በየዩኒቨርሲቲው ኮሌጁ በየበሩ እየመጣሁ የለመንኳችሁም ትኖራላችሁ። አማራው በተለይ ምሁሩ አድርባይ ሆኖ ወገኑን አሳርዷል። እውነት ለመናገር ኃላፊነታችሁን ብትወጡ ቀድማችሁ ብታደራጁት ምናልባት የሁሉ መስዋዕትነት ላይከፈል ይችል ነበርና ዛሬ የእግዚአብሔር ፈቃድ ሆኖ ሁኔታዎችም ገፍተው አስገድደዋችሁ ወጥታችሁ ክፍተታችንን ሞልታችሁ ሳይ በወጣት እሺ፣ ስለ ፕሮፌሰር አስራት ብዙ አልናገርም፣ ግን አብራችሁኝ እንድትሉ የምፈልገው ነገር አለ። አስራት ቢሞት ስራው ሕያው ነው። አስራት ቢሞት ስራው ሕያው ነው። አስራት ቢሞት ስራው ሕያው ነው። አስራት የተሰዋለት ዓላማ ግቡን እስኪመታ በጽናት እንታገላለን። አስራት የተሰዋለት ዓላማ ግቡን እስኪመታ በጽናት እንታገላለን። ሶስት እንሙላ። አስራት የተሰዋለት ዓላማ ግቡን እስኪመታ በጽናት እንታገላለን። ሌላው ለአማራ ወጣት አባቶቻችን የሚችሉትን አድርገዋል። ለእኛ ውርደትን አላስተማሩ፣ ባርነትን፣ ተገዥነትን አላስተማሩ። በባዶ እግራቸው እየሄዱ ፀሐዩ፣ ጠጠሩ፣ እሾሁ ከላይ የሚዘንበው ቦምብ ወይም chemical weapon ምንም አልበገራቸው። አኩሪ ባህል ማንነት ያልተበረዘ ንጹህ ባህል አቆይተውናል። እኛ ላይ ሲደርስ የደረሰው ሁላችንም አይተናል። እና እኔ ጥሪ ማደርግ እኔ ሳልሆን በበደኖ በአርባ ጉጉ በአረካ የረገፉ ወገኖች ይጠሯል። አጽማታት ሊቆጠር አይገባም። እነሱም እኛ የዚችው መከረኛ ሀገር ልጆች ነው። ባለፈው መንገድ ለመሄድ ከቀጠሉ አስቸጋሪ ነገር ሊፈጠር ስለሚችል ከዚህ በኋላ አማራ ምንም ለማንም ስለማይበገር ለወጣው ሕግ ከነጉድለቱ ቢሆን እነሱም እኛም ተገዥ ሆነን በሰለጠነ መንገድ ታግለን ተፎካክረን በህዝባዊ ምርጫና በህዝብ ድምፅ የስልጣን ባለቤትነታችንን እናረጋግጣለን።
ላለመሻማት ማሳጠር ስላለብኝ ብዙ ጊዜ ተናግሬያለሁ። ብዙ ዓመት ስለተናገርኩ ይበቃል። ዛሬ እግዚአብሔር ይመስገን በእኔ በብዙ እጥፍ የሚበልጡ ጀግኖች ወጣት ምሁራን ስላገኘን ደስተኞች ነን። ድል ለእኛና እንደኛ ለተገፉ ኢትዮጵያውያን ሁሉ። ውርደትና ተጠያቂነት ለተላላኪዎቻቸው። አመሰግናለሁ።
አመሰግናለሁ። እንግዲህ አዳራሹ ከአፍ እስከ ገደፉ ሞልቷል። የላይኛውም እንዲሁ። እዛ አካባቢ ቆማችሁ በትዕግስት እየተከታተላችሁ ስለሆነ የእናንተ ጉዳይ ስለሆነ ያው ያለውን ነገር በሙሉ ተረድታችሁ በትዕግስት አሁንም አድምጡን። አሁን የምጋብዝላችሁ አንዴ ሆነ ይሄ አማራ ነን እኛ ነባር ህዝቦች ቀን ገፍቶን ቀን ሰጥቶን የማንበድል፣ ቀን ገፍቶን የማንጎድል፣ ቅርስ አውድመን የማንከብር፣ ቅርስ አውድመን የማንከብር የሚለውን ግጥም ደራሲ በዚህ በድርጅታችን በአማራ ብሔራዊ ንቅናቄ ስራ አስፈጻሚ አባል፣ በምስራቅ አማራ ስም ያላቸው ፖለቲከኛ፣ ባለፈው ጣና ሐይቃችን በአረም ሲወረር የወሎና የአካባቢውን ሕዝብ ይዘው ወደ ጣና የዘመቱት በወሎ ዩኒቨርሲቲ መምህር የሆኑትና የጠበቃ የሆኑትን አቶ ተመስገን ተሰማ ጋብዝና ወደዚህ ግጥም ያቀርቡላቸዋል። ተቀበሉት።
አመሰግናለሁ። የግጥሜ ርዕስ አይ እንግዲህ፣ ምክንያቴ ደግሞ ይሄ ሁሉ ጀግና ፊት ሆኜ ቀደም ሲልም ዓለም ያወቃቸው ዓለም በጀግንነት የዘከራቸው ጀግኖች ልጅ ሆኜ ስለማልፈራ ነው። አይ እንግዲህ ጎሳ ከጎሳ ተዋልዶ ዘርህ ከዘሬ ቢዋሃድ፣ ልማድ ከልማድ ተዋርሶ ጎጆም ከጎጆ ቢዛመድ፣ ቅማትህና ቅማቴ፣ አያትህና አያቴ፣ አባትህና እናቴ፣ እናትህና አባቴ የፍቅር ሸማ ተላብሰው የጋራ ጎጆ ቀለሱ፣ የጋራ ዙፋን ዘርግተው የጋራ ማዕድ ጎረሱ። የውህደት መንፈስ ሰንቀው የጋራ ታሪክ ሸመኑ። እልፍ ሁነው ህብር ሆኑ፣ ህብር ሁነው ጎጆ አቀኑ። ይህ ያስከፋው ያንተ ጎሳ ሊበትነን ነፍጥ አነሳ። ጊዜ ረዳው፣ ጊዜ ረዳው፣ ግዳይ ጣለ፣ ነጣጠለ፣ ገነጠለ። እሱ ትግሬ እኛ ማሬ፣ እሷ ኮንሶ ያቻ ደሬ፣ ታሪክ ነቅሶ ስም ከልሶ ጎጆ አወጣን ጎጆ አፍርሶ። ይህ የኔ ዘር፣ ይህ የኔ ዘር ተናጠል ጎጆ ቀዝቅዞት የዘውግ ጎጆ አርዞት፣ ተናጠል ጎጆ ቀዝቅዞት የዘውግ ሸማው አርዞት፣ ተናጠል ፍዳ ታዞበት በውህድ እልፍኝ እየማለ አማራ ተብሎ ሳለ ኢትዮጵያዊ ነኝ እያለ አማሬ ወዙ ገርጥቶ የህብር ቆዳ ሲያለፋ የፈረሰ እልፍኝ ታቅፎ ከዘውገ ጎጆው ተገፋ።
የስም ቆዳ ተሸክሞ ውግዝ ታሪክ ተሸልሞ ውርደት ለብሶ ውርደት ጎርሶ ግብሩ ረክሶ ትምክህት ወርሶ እንደ አዳም እንደ አባቱ እንደ ሔዋን እንደ እናቱ ተባረረ ከአጽመ ርስቱ። እናም ዛሬ ስለተቸረው መከራ ስለከፈለው አበሳ ቅድመ መንፈሱን ተላብሶ አማራ ሆኖ ሊወሳ ኅብረ ሥጋውን አራግፎ ሞትን ድል ነስቶ ተነሳ። አለት በስቶ ቋጥኝ ገፍቶ ቀብር ከፍቶ ነፍስ ዘርቶ በአባቱ ግብር ሊወሳ በቤተ አማራ ሊያፈራ አማራ ሁኖ ተነሳ፣ አማራ ሁኖ ተሰራ። እናማ እናማ እናቦይ ስላፈረስከው አንድነት ስለረገጥከው ሰንደቅ አማራ ፍዳውን ከፍሏል። ግባ በድርሻ ተጠየቅ። ያውልህ የሚየቆዳ ተረከብ የሀገር ብስባሽ የበተንከውን ብትንታኝ ያፈረስከውን ፍርስራሽ የሰነክልኝ አንድነት የከተብክልኝ ነፃነት አልከለለኝም ከርዛት አላዳነኝም ከምጻት። ደጅህን ዳግም አልረግጥም ከደጄ ዳግም እንዳትደርስ ከማድህ ዳግም አልቆርስም ከማዴ ዳግም እንዳትቆርስ። አባትህን ዳግም አልጠራም አባትን ዳግም አታንሳ። እንደ ሰፈርከኝ ተሰፈር እንደ ረሳኸኝ ተረሳ።
እጅግ እናመሰግናለን አቶ ተመስገን። እንግዲህ ሁላችሁም ዘመኑ ባቀረበልን ቴክኖሎጂ በመጠቀም በሞባይል፣ በላፕቶፕ፣ በሲዲ እና በጂፓስ ማጫወቻችሁ በየመኪኖቻችሁ ይሄ ግጥም ይሄ መዝሙር ሊጠፋ አይገባም። በደንብ ልታደምጡ ይገባል። እንግዲህ አማራ ሌሎች ሌላ ነው የሚስሉ በደንብ እርግጥም እሱነን አማራ የጀመረው ይጨርሳል። አማራ በልጆቹ ታሪኩን ያድሳል። ከዚህ ቀጥሎ ያለው መድረክ ለወንድሜ ተሰማ እሰጣለሁ። አመሰግናለሁ።
እሺ፣ አቶ በለጠ ካሳ እስካሁን ላደረገልን የመድረክ ቁጥጥር እናመሰግናለን። አመስግኑልን። ከዚህ በመቀጠል አሁንም ግጥም አለን። አቶ ተፈራ ግጥም ያቀርብልናል። አቶ ተፈራ ወደዚህ የመጣ ማሳሰቢያ አለኝ፣ ከውስጥ የመጣ መልእክት። ምናልባት በ social media አሁን ጀምሮ መዋሸት ተጀምሯል። መክፈት በስማችን Facebook page፣ ትዊተር፣ የተለያዩ ነገሮችን መክፈት ተጀምሯል። እስካሁን ግን አብን የአማራ ብሔራዊ ንቅናቄ ምንም አይነት የ social media account የሌለው መሆኑን ማሳወቅ እወዳለሁ። በዚሁ አቶ ተፈራ ወደ መድረክ ጋብዙልኝ።
አመሰግናለሁ። የግጥሙ ርዕስ ምልሰተ አማራ ይላል። ምልሰተ አማራ፣ አማራነት ከጣና እጅግ ይሰፋል፣ ከአባይነት ይረዝማል፣ ከዳሽን ከፍታ ልቆ ከጮቄ እጥፍ ከፍ ይላል። ጥበብ ነው በቃ አማራነት፣ እንደ ላሊበላ ውቅር ከአንድ አለት ብዙ ቤተ እምነት፣ በአንድ አድሞ ብዝሃ ታሪክ እንደ ጎንደር ቤተ መንግስት በአንድ ህብረ ቃል እልፍ ቅኔ፣ በአንድ ዜማ እልፍ ድምፀት። አማራነት ልክፍት ነው ለባንዲራ ሞት መናቅ። እርሳስ አልኮል መጨለጥ፣ ገመድ ወደ አንገት ማጥለቅ፣ ሀገር ከእስር እንዲፈታ ሸምቀቆን በራስ ማጥበቅ። አማራነት ትምክት ነው መሸነፍን ጭራሽ መጥላት። ትከሻችን ለግፍ አድልቦ አለመዛል ባንዳ ጠላት። አዎ ትምክተኛ ነን እፍኝ አፈር ከተነጋ ምሽግ በጥሰን የምንገባ። መድፍ እንደ ጉድ እያጓራ መትረጊስም እያስካካ የጠላት ምጥ የአገር ካስማ፣ ለአንድ ኢትዮጵያ የምንሞት ለድንበሯ የምንደማ አማራ ነን። ጊዮን መቀነት ሆኖ ከጣና ወገብ ያሰረን ልክ ነው ጃል አማራዎች ነፍጠኛ ነን። የምንማርክ ታንክና መድፍ በናስ ማሰር እየተኮስ አልሞ መቅረት ተኩሶ መሳት ከልጅ ሞት ብሶ የሚያመን ልክ ነው ጃን አማራዎች ነፍጠኛ ነን። ባሩድ ከዕጣን የሚያውደን ነፍጥ ከወርቅ የሚያምርብን ስንተኩስ አንጀት አርስ ለአገር ክብር ቅድሚያ ሰጥተን ምርኮ ጠላት እርሳስ ምንጎርስ ከዘመናት ሀዲድ ጉዞ ዕድሜ በቀር በደቂቃ ለነፍሳችን የማንሳሳ ለሞት ደረት የማንደቃ ከእምነት ማተብ የተዳወርን ከጀግንነት የተሸመን የአንድነት ሸማ ለባሽ እውነተኛ አማራ ነን። ግፍ ሲበዛ በቀያችን ሀገራችን ስትለግሙት አዛይ ታዛይ ሲተራመስ እሳት ከጭድ ጋር ሲዘሙት ባንቀልባችን የማናዝል ቤንዚን ሆነን የምናነድ ያስተውሎት አስኳሎች ነን የምንሰብር የባንዳ ክንድ። አማራነን የማር ሰፈፍ የምንቀልብ እርጎና ጤፍ ሞሰባችን እስኪቀላ ዳቦ እንጀራ የምናጥፍ ጠላት ሆኖ ከመጡብን እንደ ትቢያ የምናረግፍ የለየልን ትምክተኛ ጠላት ወሮን የማንተኛ ከሞት ጋራ የተላመድን ከመሳሪያ የተዛመድን አማራዎች ነን ነፍጠኛ ነን። አማራዎች ነፍጠኛዎች ብንታገስ ብንችል እንጂ የግፍ ጽዋው እስኪሞላ እስክሰልቡን ቸል አንልም ጆፌ ጠግቦ ወር ሳይበላ። እስክትሰልቡን ቸል አንልም ጆፌ ጠግቦ ወር ሳይበላ። ምልሰት ለአማራ ለሰሜኑ ኮከብ አብሪ ለሰሜኑ አብሪ ኮከብ ለምስራቁ ደማቅ ጮራ አድዋ ላይ ለነገሰው ለቀሰሰው ካራ ማራ ቤተ አማራ ቢታገስህ ቢችል እንጂ የግፍ ጽዋው እስኪሞላ ስትገሉንስ ቸል አይልህም ስትገለውስ ቸል አይልህም። አስከሬንህ ተከምሮ ጆፌ አሞራ ወር ሳይበላ። አመሰግናለሁ። ግጥሙን አነበብኩት እንጂ ግጥሙ የምስክር ገበየው ነው ከመርጦ ለማርያም። አመሰግናለሁ። አንብብልኝ አድርስልኝ ተብዬ ነው።
እንዲሁም በመላው ጎጃም ባህር ዳር ነሐሴ 1 እና ከዛም ቀጥሎ ከዛም በፊት፣ በወሎ በወልዲያ በሌሎችም አካባቢዎች ጥር 12 እና ከዛም በኋላ ከዛም በፊት በመላው ሸዋ እንደዚሁ ለዘመናት በግፍ ለተሰዉ ወገኖቻችን በእግሮቻችን ቁመን የህሊና ጸሎት የምናደርግ ይሆናል። ንግግር ካደረጉ በኋላ የመዝጊያ ንግግርና የመዝጊያ